በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ጌታችን ኢየሱስ ክርስቶስ ከሙታን በመነሳቱ ምክንያት ለሕያው ተስፋ ለማይጠፋ እድፈትም ለሌለበት ለማያልፍም ርስት ሁለተኛ የወለደን የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ አምላክና አባት የተባረከ ይሁን። የተወደዳችሁ የእግዚአብሔር ቤተሰቦች በየትኛውም ቦታ እና ሁኔታ ሆናችሁ ይህንን የአምላካችንን የእግዚአብሔርን ቃል የምትሰሙ ሁላችሁ ከእግዚአብሔር ከአባታችን ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ምሕረትም ለእናንተ ይሁን። እንግዲህ እግዚአብሔር አምላካችን በረዳንና ባገዘን ደግሞ እንደ ምሕረቱ መጠን ዛሬ ላይ ሆነን እግዚአብሔር ትላንትና ያደረገልንን በማሰብ ይህንን አገልግሎት የቃለ ዓዋዲን አገልግሎት በእነዚህ ሳምንታቶች እግዚአብሔር ወደ ኋላ መለስ ብለን እያሰብን የመጣንባቸውን እነዛን 10 ዓመታቶች እግዚአብሔር እንዴት ባለ ምሕረት፣ እግዚአብሔር እንዴት ባለ ርኅራኄ፣ እንዴት ባለ ጥበቃና ቸርነት ዛሬ ላይ እንዳደረሰን እያሰብን ስለሆነ ይህንንም እያሰብን እግዚአብሔርን የምናከብርበት፣ ለእግዚአብሔር ቅኔንም የምናመጣበት፣ ለእግዚአብሔርም እልፍ ምስጋና የምንሰዋበት በዓል ስለሆነ ለዚህ በዓል እንኳን አደረሳችሁ እንኳን አደረሰን ማለት እፈልጋለሁ። የእግዚአብሔር የአምላካችን ስም ለዘላለም የተባረከ ይሁን። ምክንያቱም እንደ ምሕረቱ መጠን ይህን አገልግሎት ከጀመርንበት ጊዜ ጀምሮ 10 ዓመታትን እግዚአብሔር እየረዳን እግዚአብሔር እያገዘን ዛሬ ላይ በሕይወት ስላኖረን ለሱ ትልቅ ክብርን ስለምንሰጥ ለሱ ምስጋናን ስለምንሰዋ ለዚህ መድረስ በራሱ ትልቅ ትልቅ ስለሆነ፣ ምክንያቱም ብዙ ነገሮችን አልፈን በእግዚአብሔር ምሕረት ዛሬ ላይ ደርሰናል እና ስለ ያዕቆብ ሲናገር ስለ እስራኤላውያን ሲናገር ዘዳግም መጽሐፍ ላይ ብቻውን መራው ተብሎ እንደተጻፈ እግዚአብሔር ብቻውን በእውነት ብቻውን እየመራን ዛሬ ላይ ቆመን እሱን ለመባረክ ስላደረሰን የእግዚአብሔር የአምላካችን ስም ለዘላለም የተባረከ ይሁን። እንግዲህ ይህንን በዓል እያከበርን ባለበት በእነዚህ ሳምንታቶች ውስጥ ከዚሁ በዓል ጋር የተያያዘውን ደግሞ መልእክት እንካፈላለን። ለዛሬ ለዚህ ሰዓት የምንማረው ወይም ደግሞ የምንካፈለው ቃል በመጽሐፈ ዕዝራ ምዕራፍ 9 ቁጥር 7 እስከ 8 ባለው ላይ መነሻ አድርገን እንነጋገራለን ማለት ነው። ክፍሉን እንዲህ አነበዋለሁ። መጽሐፈ ዕዝራ ምዕራፍ 9 ቁጥር 7 እስከ 8። ከአባቶቻችን ዘመን ጀምረን እስከ ዛሬ ድረስ እጅግ በድለናል። ዛሬም እንደሆነው ስለ ኃጢአታችን እኛና ንጉሶቻችን ካህናቶቻችንም ለሰይፍና ለምርኮ ለብዝበዛና ለእፍረት በምድር ነገሥታት እጅ ተጣልን። አሁንም ቅሬታ ይተውልን ዘንድ በተቀደሰውም ስፍራው ችንካርን ይሰጠን ዘንድ አምላካችንም ዓይናችንን ያበራ ዘንድ በባርነትም ሳለን ጥቂት የሕይወት መታደስን ይሰጠን ዘንድ ለጥቂት ጊዜ ከአምላካችን ከእግዚአብሔር ሞገስ ተሰጥቶናልና ይላል። ስለ ቃሉ የአምላካችን የእግዚአብሔር ስም ለዘላለም የተባረከ ይሁን። ርዕስ ለምትይዙ እንደ ርዕስ የመረጥኩት ቃል የሕይወት መታደስ የሚል ይሆናል። የሕይወት መታደስ ወይም ደግሞ የሕይወት መለወጥ በሚል የአምላካችን ቃል ይህንኑ በመጽሐፈ ዕዝራ ላይ አሁን ያነበብኩትን ክፍል መነሻ አድርገን እግዚአብሔር የሚናገረንን እግዚአብሔር የሚመክረንን እንሰማለን ማለት ነው። የእግዚአብሔር የአምላካችን ስም ለዘላለም የተባረከ ይሁን። እንግዲህ ይህ ክፍል አሁን ያነበብነው ክፍል ስለ እግዚአብሔር ምሕረት፣ ስለ እግዚአብሔር ርኅራኄ፣ ስለ እግዚአብሔር ቸርነት፣ ስለ እግዚአብሔር ይቅር ባይነት፣ ስለ እግዚአብሔር የተትረፈረፈ ጸጋ፣ ስለ እግዚአብሔር ትልቅ ፍቅር የምንማርበት ክፍል ነው። ይሄ መጽሐፈ ዕዝራ ምዕራፍ 9። ይህም ብቻም ሳይሆን ደግሞ እግዚአብሔር ለሕይወት ለውጥ እድልን የሚሰጥ አምላክ እንደሆነ፣ የሰውን ልጅ ሕይወት ለመለወጥ፣ የሰውን ልጅ ሕይወት ለማደስ እድልን የሚሰጥ አምላክ እንደሆነም ጭምር ይሄ ክፍል ይነግረናል። ንስሐን የሚሰጥ፣ የሚታገስ፣ የጥፋተኛውን መጥፋት የማይወድ፣ የኃጢአተኛውን ከነ ኃጢአቱ መሞት፣ የበደለኛውን ከነበደሉ መሞት የማይፈልግ፣ ነገር ግን የሚታገስ፣ ሰውየው ወይም በደለኛው ወይንም ኃጢአተኛው ወደ ንስሐ እንዲመጣ እስኪመጣም ድረስ የሚታገስ፣ ጊዜንም የሚሰጥ አምላክ፣ እንደ ምሕረቱ መጠን ደግሞ የሚቀበል፣ እንደ ምሕረቱ መጠን ደግሞ ይቅር የሚል አምላክ እንደሆነ የምንማርበት ክፍል ነው ይሄ የመጽሐፈ ዕዝራ። ይህንን ክፍል ወይም ደግሞ መጽሐፈ ዕዝራን የጻፈው ዕዝራ ነው። ያነበብነው ምዕራፍ 9 ደግሞ በተለይ ከምርኮ በኋላ ከ70 ዓመቱ አይሁዳውያን በባቢሎን ምርኮ ለ70 ዓመት ተማርከዋል። ይሄ በኃጢአታቸው ምክንያት እግዚአብሔር የፈረደባቸው ፍርድ ነው። ነገር ግን ከ70 ዓመቱ የምርኮ ጊዜ በኋላ እንደገና እግዚአብሔር እነሱን ለማደስ በእነሱ የጀመረው ለመቀጠል ከምርኮ ቤት ወደ ኢየሩሳሌም እንዲመለሱ፣ ወደ ከተማቸው ተመልሰው በዛ የፈረሰውን ቤተ መቅደስ እንዲሰሩ ከተማዋንም እንዲያበጁ እግዚአብሔር ከምርኮ ይመለሱ ዘንድ የሜዶንና ፋርስን ንጉሥ ቂሮስን እንዳስነሳው ምዕራፍ 1 ላይ ይነግረናል። ቂሮስ አዋጅ አውጥቶ ለአምላካችሁ ለእግዚአብሔር ቤተ መቅደስን ስሩለት፣ ወደ ሀገራችሁ ተመለሱ ብሎ እግዚአብሔር እንዳዘዘው፣ ያ የአሕዛብ ንጉሥ እግዚአብሔር እንዳዘዘው ለሕዝቡ ጥሪ አደረገ። ምልሰቱን ወይም ደግሞ ከምርኮ መመለሱን በምንመለከትበት ጊዜ ወደ ከባቢሎን ከተማ ወደ በቂሮስ አዋጅ ከባቢሎን ከተማ ከባቢሎናውያን አገዛዝ ቀንበር ነፃ ወጥተው በቂሮስ አዋጅ ከባቢሎን ወደ ኢየሩሳሌም የተመለሱበት፣ ከምርኮ በቃ ወደ ነፃነት የተመለሱበትን ሁኔታ በምናይበት ጊዜ በሶስት ጊዜ ነው። በአንድ ጊዜ አልተመለሱም። በሶስት ጊዜያት ነው የተመለሱት። የመጀመሪያው በንጉሱ ዘሩባቤልና በሊቀ ካህኑ በኢያሱ የመጀመሪያዎቹ ምርኮኞች ተመለሱ። ከነሱ በኋላ ደግሞ ሁለተኛው ምልሰት የተደረገው ደግሞ እዚሁ መጽሐፈ ዕዝራ ምዕራፍ 7 ላይ የሚነግረን በዕዝራ መሪነት የተደረገው ምልሰት ነው፣ ከምርኮ መመለስ። በተለይ ዕዝራ ሲመለስ ካህናቱንና ሌዋውያኑን ይዞ ነው የተመለሰው። እንግዲህ ቅሬታዎች ወይም ደግሞ የፈለጉ ሰዎች ናቸው ወደ ከተማቸው ወደ ኢየሩሳሌም የተመለሱት እንጂ ሙሉዎቹ አይደሉም፣ ሙሉዎቹ አይደሉም። ይሄንን መጽሐፈ ዕዝራ ይነግረናል። ሶስተኛው ምልሰት ደግሞ በነህምያ ዘመን የሆነው ምልሰት ነው፣ ከምርኮ መመለስ ማለት ነው። በሶስት ጊዜያት ውስጥ ነው ከምርኮ የተመለሱት ማለት ነው። እንግዲህ ዛሬ የምንማረው በሁለተኛው ምልሰት የሆነውን ነው። በሁለተኛው ከምርኮ መመለስ ዕዝራ ሌዋውያኑን ካህናቱን ይዞ ተመልሷል። መጽሐፈ ዕዝራ ምዕራፍ 7 እንደሚነግረን ዕዝራ ሌዋዊ ነው፣ ፈጣን ጸሐፊ ነው፣ የእግዚአብሔርን ሕግ የሚፈልግ ነው። የእግዚአብሔርን ትእዛዝ በሙሴ በኩል የተሰጠውን ሕግ ለመማር የተዘጋጀ፣ ለማወቅ የተዘጋጀ፣ ይህም ብቻም ሳይሆን ልቡን ደግሞ ለማስተማር፣ ሕጉን ለማስተማር፣ ትእዛዙን ለማስተማር ያዘጋጀ ሰው እንደሆነ መጽሐፈ ዕዝራ ምዕራፍ 7 ይሄንን ይነግረናል። እንግዲህ ሕጉን አስተምሯል ዕዝራ፣ የእግዚአብሔርን ትእዛዝ አስተምሯል ዕዝራ። ጸሐፊ ነው፣ ሌዋዊ ነው። ስለዚህ በሚገባ የእግዚአብሔርን ሕግና የእግዚአብሔርን ትእዛዝ አስተምሯል። እንግዲህ ምዕራፍ 9 ላይ ስንመጣ ደግሞ በምርኮ ጊዜና ከምርኮ በኋላ ከተጸለዩት ከሶስት የምልጃ ጸሎቶች መካከል ይሄኛው አንደኛው ነው። በምርኮ ውስጥ እያሉ በዳንኤል የተደረገው ረጅም የምልጃ ጸሎት አለ፣ ትንቢተ ዳንኤል ምዕራፍ 9። ሁለተኛው ደግሞ ከምርኮ በኋላ ወደ ሀገራቸው ከመጡ በኋላ የተደረገው ሁለተኛው ጸሎት በዕዝራ ምዕራፍ 9 ላይ ዛሬ የምንካፈለው፣ ዛሬ የምንማማርበት ርዕስን የመረጥንበት ምዕራፍ 9 ረጅሙ የምልጃ ጸሎት ነው። ሶስተኛው ደግሞ በነህምያ መጽሐፍ ላይ ምዕራፍ 9 ላይ የተደረገው ረጅሙ የምልጃ ጸሎት ነው። ይህ ሁለተኛው ከምርኮ በኋላ ከተማቸው ከገቡ በኋላ የተደረገው የምልጃ ጸሎት ይዘቱ ንስሐና የእግዚአብሔርን ጸጋ የእግዚአብሔርን ምሕረት ያማከለ ምልጃ ነው። ለምልጃው ወይም ለጸሎቱ መነሻ የሆነውን ደግሞ ስንመለከት ዕዝራ ሕጉን አስተምሯል። እግዚአብሔር በሚደንቅም ሁኔታ ደግሞ ትላንትና ምን እንዳደረገላቸው፣ ትላንትና ምን ሰርቷል? እግዚአብሔር ከምርኮ ቤት ነፃ ወጥቷቸዋል። ከ70 ዓመት በኋላ እግዚአብሔር እንደገና መጥቶ ወደ ሀገራቸው መጥተው ከእግዚአብሔር ጋር ያላቸውን ህብረት እንዲያድሱ፣ መቅደሱን እንዲሰሩ፣ እግዚአብሔርን ብቻ ሉዓላዊ የሆነውን አምላክ የተገለጠላቸውን አምላክ ብቻ እንዲያመልኩ እግዚአብሔር ከባርነት ቤት እንደገና ከተማረኩበት ከጠላቶቻቸው እጅ አድኖ እንደገና እግዚአብሔር ወደ ከተማ አምጥቷቸዋል። ወደ ከተማቸው መልሷቸዋል። ወደ ተስፋይቱ ምድር መልሷቸዋል። ወደ ኢየሩሳሌም መልሷቸዋል። ተማርከው ከሄዱበት ከተማ፣ ታስረው እየተደበደቡ ከተወሰዱበት፣ እንደ ባሪያ እየተጎተቱ ከተወሰዱበት ከተማ እንደገና ወደዛች ከተማ እግዚአብሔር በድል እንደገና በምስጋና መልሷቸዋል። በዛች ከተማ ውስጥ ሲኖሩ ደግሞ ወደ ከተማቸው የመጡበት ዓላማ እግዚአብሔርን እያከበሩ፣ እግዚአብሔርን እያመለኩ፣ ለእግዚአብሔርም እየተገዙ ይኖሩ ዘንድ ነው። ዕዝራም ሕጉን ያስተማረበት ዓላማ ወደ ሕጉ ተመልሰው እግዚአብሔር ያዘዘውን ትእዛዝ እንዲጠብቁ፣ እግዚአብሔር ባዘዘው መርህ መሰረት ይኖሩ ዘንድ ነው። ከዛ በታች ወርደው እንዲኖሩ አይደለም። ግን የሆነው እሱ ነው ወይ ስንል በጭራሽ አይደለም። ምዕራፍ 9ና ምዕራፍ 10ን ስንመለከት የሆነው እሱ አይደለም። ህዝቡ በኦሪት ዘዳግም ምዕራፍ 7 ቁጥር 1 እስከ 5 ላይ ወደ ከተማቸው ገና ሞዓብ ሜዳ ላይ ያሉ ወደ ከተማቸው ከገቡ በኋላ ወደ ከነዓን ሲገቡ እግዚአብሔር ማድረግ የሌለባቸውን አንድ ትእዛዝ ሰጥቷቸዋል። እሱ ምንድን ነው? ወደዛች ከተማ በሄድክ ጊዜ፣ በገባህ ጊዜ ማለት ነው፣ የአምላክ የእግዚአብሔርን ትእዛዝ ጠብቅ። ምንድን ነው ትእዛዙ? በዙሪያ ካሉ እንግዶች አማልክትን ከሚያመልኩ ከአሕዛብ ራስህን ጠብቅ። ጣዖትን ከሚያመልኩ የእጆቻቸው የሥራ ውጤት የሆኑትን ከሚያመልኩ አሕዛብ ራስህን ጠብቅ። ለነሱ ወንዶችና ሴቶች ልጆችን አትስጥ፣ ከነሱም ወንዶችና ሴቶች ልጆችን አትውሰድ። በጋብቻ እንዳይቀላቀሉ፣ ከአሕዛብ ጋር ምንም አይነት ህብረት እንዳይኖራቸው እግዚአብሔር ገና በሞዓብ ሜዳ ላይ እያሉ በባሪያው በሙሴ በኩል አስጠንቅቋቸዋል። መጽሐፈ ዕዝራ ላይ ስንመጣ ከምርኮ የተመለሱት ቅሬታዎቹ እግዚአብሔር እንደገና ተስፋ የሰጣቸው፣ እንደገና ሕይወታቸውን ያደሰ፣ እንደገና ሕይወታቸውን የለወጠ ያ ሕዝብ ዘዳግም 7 ላይ የተጻፈውን የእግዚአብሔርን ቃል ሲሽሩ እናያለን። ምን ብለው ነው የሻሩት? እግዚአብሔር ከአሕዛብ ጋር እንዳይጋቡ ምንም አይነት ህብረት እንዳይኖራቸው አስጠንቅቆ ነበር። ግን ያንን ተላለፉ። ያንን ሊጠብቁ አልቻሉ። ለዛ ቃል ታማኞች መሆን አልቻሉ። በመሪዎች የተደረገ፣ መሪዎች እየመሩ ህዝቡ እየተከተለ በዙሪያው ካሉት ከአሕዛቦች ጋር ጋብቻን ፈጸሙ። ተደባለቁ ማለት ነው። ቅይጥነት ተጀመረ ማለት ነው። ያ ለአምላካቸው ለእግዚአብሔር የተለዩት ህዝቦች ከአሕዛብ ጋር ተጋብተው ተደባልቀው ጣዖትን ከሚያመልኩ ጋር፣ ወገኖቼ፣ ጣዖትን ከሚያመልኩት ጋር፣ ሕያው እግዚአብሔርን ከማያመልኩት፣ ሕያው እግዚአብሔርን ከማይፈልጉት ሰዎች ጋር ተደባለቁ፣ ተቀላቀሉ ማለት ነው። ተቀላቀሉ፣ ተጋብተው መኖር ጀመሩ። ተጋብተው መኖር ጀመሩ። ለዚህ ነገር ዋነኛ መሪዎቹ ደግሞ ፈርቀዳጆቹ ደግሞ መኳንንቱና ሹማምንቶቹ ናቸው። የህዝብ አለቆች ወጥተው ከአሕዛብ ጋር ጋብቻን ፈጸሙ። ተደባለቀ ማለት ነው። ዘሩ ተደባለቀ። ያለ እግዚአብሔር የተለየ ተደባለቀ። መሪዎቹን እያየ ህዝቡም ደግሞ ተከተላቸው።
ህዝቡም ተከተላቸው። ሕግ ያልያዘው ማለት ነው። የእግዚአብሔር ቃል ያልገዛው ህዝብ ማለት ነው። የእግዚአብሔር ቃል ያልገዛው ህዝብ፣ የእግዚአብሔር ምክር ያልገዛው ህዝብ ማለት ነው። ተደባለቀ። ተለዩልኝ ያላቸው አምላክን ድምፅ አልሰሙም። ለእግዚአብሔር አልተለዩለትም። ለእግዚአብሔር አልተለዩለትም። እግዚአብሔር ቅዱስ አምላክ ነው። በቅድስና መመለክ ይፈልጋል። በቅድስና መከበር ይፈልጋል። በቅድስና ሊሰገድለት ይፈልጋል። የተለየ አምላክ ነው። እንደ እግዚአብሔር ያለ ቅዱስ የለም። እንደ እግዚአብሔር ያለ ልዩ የለም። እንደ እግዚአብሔር ያለ ማንም የለም። ያ ህዝብ እግዚአብሔር የዳነ ህዝብ ነው። በኃጢአቱ ምክንያት ተላልፎ ቢሰጥም እግዚአብሔር በምሕረቱ እንደገና መልሶት፣ እንደገና ሕይወቱን አድሶ፣ የሕይወትን ንስሐ ሰጥቶት፣ እንደገና ተመልሶ እግዚአብሔር በምሕረቱ ምሮት ወደ ከተማ መልሶ እንደገና የመኖርን እድል ቢሰጠው ያ ህዝብ እንደገና ተመልሶ በእግዚአብሔር ቃል ላይ ሲያምጽ፣ እግዚአብሔርን ሲበድል፣ እግዚአብሔርን ሲያሳዝን እንመለከታለን። በምንድን ነው ያሳዘነው? ተለዩ ካለው አልተለየም። ኋላ ላይ እዝራ ይሄንን ይሰማል። እዝራ ይሄንን ይሰማል። ይሄንን ሲሰማ ወገኖቼ እናንተ አንብቡት ምዕራፍ 9 ሙሉን። ደነገጠ። ደነገጥኩ ይላል። ደነገጥኩ ይላል። በቃ ደነገጥኩ። ጺሙን ሲላጭ እንመለከታለን። ምግብ አልበላም ሲል እናያለን። ምክንያቱም የሰማው ያየው ነገር የሚያስደነግጥ ነው። በመሪዎች የተደረገ ግልሙትና ማለት ነው። በመሪዎች መሪነት የተሰራ በደል፣ በግልጥ የእግዚአብሔር ቃል የተሻረበት፣ በግልጥ እግዚአብሔር ያልተሰማበት ማለት ነው። እግዚአብሔር ያልተሰማበት ማለት ነው። ይሄ ያስደነግጣል። እዝራን አስደነገጠው፣ ደነገጠ። በቃ ደንግጬ ተቀመጥኩ አለ። ያስደነግጣል። ያ የተለየ ህዝብ ከአሕዛብ ጋር ተጋብቶ ሲኖር፣ ከአሕዛብ ጋር በጋብቻ ብቻ አይደለም፣ አሕዛብ የሚያመልኩትን አማልክት ኋላ ያመልካሉ ቀስ እያለ ወንድ ልጆቻቸውን ለሴት ልጆቻቸው ይሰጣሉ፣ ሴት ልጆቻቸውን ለወንድ ልጆቻቸው ይሰጣሉ። በጋብቻ ሲተሳሰሩ እነሱም ያመልኩትንም እንግዳ አማልክቶች ጣዖታቶችንም ያመልካሉ ማለት ነው። በዚህ ደግሞ እግዚአብሔር ያዝናል፣ የእግዚአብሔር የሆኑትም ያዝናሉ ያዝናሉ ያዝናሉ። ወገኖቼ ደስተኞች አይሆኑም። እዝራ ይህ አስደነገጠው። ምናልባት ወገኖቼ እግዚአብሔር ሲበደል፣ ሰው በእግዚአብሔር ላይ ሲያምጽ ልባችን ይደነግጥ ይሆን ወይ? አላውቅም። እዝራ ግን ደነገጠ። እግዚአብሔር በአደባባይ ነው የተካደው። ያ ምሕረት አድራጊ እንደገና እድል የሚሰጥ አምላክ በአደባባይ ነው የተካደው። በአደባባይ ሲካድ እዝራ እንዴት አይደንግጥ? እዝራ እግዚአብሔርን የሚፈራ ሰው ስለሆነ ደነገጠ ደነገጠ። ጺሙን ነጨ፣ ጺሙን ነጨ። ምግብ አልበላም አለ። ቢለምኑት እንኳን አልበላም አለ። እና በእግዚአብሔር ፊት ጠዋትም ማታ ለቅሶ ማለት በእግዚአብሔር ፊት ጠዋትም ማታ ለቅሶ፣ ልቡ በሐዘን ተመቶ ማለት ልቡ በሐዘን ተመቶ ይሄንን ጸሎት የጸለየው በመግቢያዬ ላይ ያነበብኩትን ምዕራፍ 9 ቁጥር 7 እስከ 8 ድረስ ያለውን ያነበብኩትን የጸለየው በመደንገጥ ጺሙንም በመላጨት ምግብም አልበላም በተሰበረ ልብ ሆኖ የጸለየው ጸሎት ነው። እኛ ሁላችን እግዚአብሔርን በድለናል ብሎ ማለት ነው። ንስሐ ገባ፣ ንስሐ ገባ። እኛ ሁላችን በድለናል። ነገስታቶቻችን፣ መኳንንቶቻችን ሁሉ በድለዋል። እግዚአብሔር ቅሬታን ለማስቀመጥ እንደገና የህይወትን መታደስ ሰጥቶን ነበር። የህይወትን መለወጥ ሰጥቶን ነበር። ከጠላቶቻችንም እጅ ምን ብሎን ነበር? አውጥቶን ነበር። ከጠላቶቻችን እጅ ምን አድርጎን ነበር? አድኖን ነበር። ከጠላቶቻችን ታድጎን ነበር። እንደገና እድል ሰጥቶን ነበር። እንደገና ህይወታችንን ከባርነት ዓለም ነፃ አውጥቶ ነበር። እንደገና እግዚአብሔር እድል ሰጥቶን ነበረ። ግን አሁንም ያው ነን፣ በድለናል ነው። አሁንም ያን ነው፣ አልተለወጥንም ነው። ስለዚህ የህይወት መታደስ እንዲያደርግልን እንደ ትላንቱ ነው የሚለው እዝራ። እንደ ትላንቱ በቃ የህይወት መታደስን ዛሬም እንዲሰጠን። ምክንያቱም ያ ከምርኮ የተመለሰ ህዝብ ተደባልቋል።
እንደው መለየት ይሄ የተደባለቁትን ካልተደባለቁት መለየት እስኪከብድ ድረስ የተደባለቁት ብዙዎች ነበሩ። ብዙዎች የተቀላቀሉት፣ ከአሕዛብ ጋር የተቀላቀሉት፣ ከአሕዛብ ልምምድ ጋር የተቀላቀሉት ብዙዎች ነበሩ። መለየት እንኳን ኧረ ብዙ ነው ብለውታል። ምዕራፍ 10 ይዩት። ብዙ ነው የተቀላቀሉት፣ ብዙ ነው። መለየት እንዲሁ በቀላሉ በ2 ቀን በ3 ቀን እነማን ተቀላቅለዋል፣ እነማን አልተቀላቀሉም፣ እነማን ተደባልቀዋል፣ እነማንስ አልተደባለቁም ብሎ ለመለየት አስቸጋሪ ነው ብለውታል። አስቸጋሪ ነው ብለውታል። ኋላ በእግዚአብሔር ፊት ንስሐን በመግባት ግን እንደተመለሱም ክፍሉ ይነግረናል። ክፍሉ ይነግረናል። እንደገና የሕይወት መታደስ ሆነላቸው። እንደገና ከእግዚአብሔር ጋር ህብረት ማድረግ ሆነላቸው። እንደገና እግዚአብሔር ፊቱን ሲመልስላቸው እናያለን። እንደገና ማለት ነው። እግዚአብሔር ጸሎትን የሚሰማ አምላክ ነው። እግዚአብሔር ስናሳዝነው አይፈልግም። ስንበድለው ደስ አይሰኝም፣ ደስ አይሰኝም። ግን ደግሞ በፊቱ በእውነተኛ ንስሐ ደግሞ በፊቱ ስንመላለስ እንደገና ደግሞ እግዚአብሔር ፊቱን ያበራል፣ ፊቱን ያበራል። ማረኝ፣ በድለናል በዚህ ነገር፣ እንደገና ህይወታችንን አድስ፣ እንደገና ህይወታችንን ለውጥ፣ ከተቀላቀልንበት ከተደባለቅንበት እንደገና አድነን፣ እንደገና ለውጠን ብለን ብንጮህ ደግሞ እንደገና እግዚአብሔር የሚለውጥ የሚያድስ አምላክ ሆኖ እናገኛለን ማለት ነው። ወገኖቼ ይሄ ክፍል እንግዲህ ከምርኮ የተመለሱ ሰዎች፣ ከባርነት ቤት የመጡ ሰዎች የእግዚአብሔርን ሕግ ትተው እንደገና እንደ አባቶቻቸው የእግዚአብሔርን ቃል ትተው እግዚአብሔር የተናገረውን ችላ ብለው እንደተደባለቁ መጽሐፉ ይነግረናል። እንደተቀላቀሉ እግዚአብሔር ደግሞ ይሄን ነገር የሚፈልገው አልነበረም። ዕዝራ ይሄን ሰምቶ ደንግጧል፣ አልቅሷል። እግዚአብሔር እንደገና የህይወትን መታደስ እንደ ቀድሞ እንዲያደርግ፣ እንደገና ህይወታቸውን እንዲያድስ፣ እንደገና ህይወታቸውን እንዲለውጥ በእግዚአብሔር ፊት ጮኋል ዕዝራ። ይሄንን በዚህ ክፍል ውስጥ እንማራለን። በዚህ ክፍል ውስጥ ይሄን እንማራለን። የእግዚአብሔርን ምሕረት ደግሞ የህዝቡ በደልና ንስሐ፣ የእግዚአብሔርን ይቅር ባይነት፣ እግዚአብሔር እንደገና ህይወትን እንደሚለውጥ የተስፋ አምላክ ነው። የተስፋ አምላክ ነው። እግዚአብሔር ህይወትን እንደሚቀይር ይሄ ክፍል ይናገራል። ዋናው እኛ ከዚህ ምንድነው የምንማረው ነው። ልብ ብላችሁ አስተውሉ ወገኖቼ። ቅይጣዊነት፣ ዓለማዊነት በዘመናዊቷ ቤተ ክርስቲያን ውስጥ በስፋት ይታያል። ቤተ ክርስቲያን ከብዙ ነገር ጋር ተቀላቅላ ከብዙ ነገር ጋር ተደባልቃ ነው የምትኖረው። ተደባልቃ ነው ቅይጣዊነት፣ ዓለማዊነት ወገኖቼ በክርስቶስ ቤተ ክርስቲያን ውስጥ ይስተዋላል። ዓለማዊነት የተቀላቅሎ መኖር ማለት ነው። ተደባልቆ መኖር ማለት ነው። የእግዚአብሔር ቃል እየተረገጠ ማለት ነው። የእግዚአብሔር ቃል እየተሻረ ማለት ነው። እግዚአብሔር የተናገረው ነገር፣ እግዚአብሔር በቃል ውስጥ የገለጠው እውነት እየተሻረ፣ ቅይጣዊነት ወይም እየተደባለቀ፣ የተለየ ሕዝብ እየተደባለቀ፣ በክርስቶስ ደም የነጻው ሕዝብ እንደገና ወደ ርኩሰት፣ እንደገና ወደ አመፃ፣ እንደገና እግዚአብሔር ወደማይከብርበት መንገድ እየሄደ ያለ ትውልድ ነው። የዘመኑ መልክ ይሄንን ያሳያል። የዘመናዊቱ ቤተክርስቲያን መልክ ይሄንን ቅይጣዊነት በዝቷል። ቅይጣዊነት ልክ በዕዝራ ዘመን እንደነበሩ ከምርኮ እንደተመለሱ ሰዎች። ስለዚህ ምን ያስፈልጋል? የህይወት መታደስ ያስፈልጋል። የህይወት ለውጥ ያስፈልጋል። ወገኖች የህይወት ለውጥ ያስፈልጋል። ጌታ ብቻውን የሚመለክ አምላክ ነው። ጌታ ብቻውን ማለት ነው። ብቻውን ከመካከል ህዝቡን አውጥቷል። ከምን? ከጨለማ መካከል ማለት ነው። ከሙታን ዓለም መካከል ማለት ነው። ህዝቡን ለራሱ ለይቷል። የሁላችሁ እግዚአብሔር ቅዱስ ነው ስንል እኔ አምላካችሁ እግዚአብሔር ቅዱስ ነኝ ብሏል። ዘሌዋውያን ምዕራፍ 19 ቁጥር 2 ላይ እኔ ቅዱስ ነኝ ብሏል። እግዚአብሔር ቅዱስ ነው ማለት የተለየ ነው። ለዛ ነው ማርያም ስትዘምር በቅድስና የከበርክ ብላ ዘምራለች። እሱ አምላካችን እግዚአብሔር ቅዱስ ነው፣ የተለየ ነው። እሱ ቅዱስ ስለሆነ የራሱ የሆነውም ሕዝብ እንዲቀደስለት እንዲለይለት ይፈልጋል። እሱ ልዩ አምላክ ነው። የጠራቸውም በልዩነት ኖረው በልዩነት እንዲያከብሩት በልዩነት እንዲያመልኩት እግዚአብሔር ይፈልጋል። ቅይጣዊነትን፣ ዓለማዊነትን፣ ተደባልቆ መኖርን እግዚአብሔር አይፈልግም። እግዚአብሔር አይፈልግም። እሱ ልዩ አምላክ ስለሆነ፣ ልዩ አምላክ ስለሆነ ቤተ ክርስቲያን ክርስቶስን ረግጣ፣ ክርስቶስን ትታ፣ ክርስቶስ የነገራትን እውነት ትታ የዓለምን ነገር ደግሞ ወይ ደግሞ ከዓለም ጋር ተጋብታ፣ ከዓለም ጋር ተቀላቅላ የዓለምን እያስተጋባች፣ አያችሁ፣ የዚህ ዓለምን ነገር እያወራች፣ የዚህ ዓለምን ነገር እያስተጋባች እንድትኖር ጌታ አይፈልግም፣ አይፈልግም። ጌታ ብቻውን እንዲመለክ፣ ጌታ ብቻውን እንዲታይ፣ ጌታ ብቻውን እንዲገን ይፈልጋል። ከዓለማዊነት ወይም ተቀላቅለን ከምንኖርበት ነገር ምን ማለት ያስፈልጋል ማለት ነው? መታደስ ያስፈልጋል። ወገኖች፣ የሚታደሰው ደግሞ ልብ ነው። የሚለወጠው ልብ ነው። ብዙውን ጊዜ ሰዎች ይህንን ስለማይረዱ መለወጥ ሲባል ወይ ከሆነ ቦታ ወደ ሆነ ቦታ መለወጥን፣ ወይ የስፍራ መለወጥን፣ ወይ የድርጊት መለወጥን፣ ወይ የሆነ ነገር መለወጥን ነው የሚያስቡት። መጽሐፍ ቅዱስ የሚናገረው ግን በዋናነት ስለሱ አይደለም። መጽሐፍ ቅዱስ የህይወት መታደስ ወይም የህይወት መለወጥ ሲል የልብን መለወጥ ነው የሚያሳየው። እዝራ የህይወት መታደስን ይሰጠን ዘንድ ሲል የልብን መለወጥ ነው። ልብ ካልተለወጠ በየትኛውም ቦታ ላይ ብንሄድ ማንነታችን አይለወጥም፣ ማንነታችን አይቀየርም። እግዚአብሔርም የለወጠው ልባችንን ነው። እንዲለወጥም የሚፈልገው ልባችን ነው። ለዛ ነው ትንቢተ ሕዝቅኤል ላይ እግዚአብሔር እንዲህ ብሎ ነው የተናገረው። በትንቢተ ሕዝቅኤል ምዕራፍ 36 ቁጥር 25 እና 26 ላይ ጥሩን ውሃ እረጭባችኋለሁ፣ እናንተም ትጠራላችሁ፣ ከርኩሰታችሁም ሁሉ ደግሞም ከጣዖቶቻችሁም ሁሉ አጠራችኋለሁ ካለ በኋላ አዲስም ልብ እሰጣችኋለሁ፣ አዲስንም መንፈስ በውስጣችሁ አኖራለሁ አለ። አኖራለሁ። ምን አይነት ልብ እሰጣችኋለሁ? አዲስ ልብ። የህይወት መታደስ፣ የህይወት መለወጥ ማለት ነው አዲስ ልብ ማግኘት ማለት ነው። አዲስ ልብ ማግኘት፣ ክርስቲያን አዲስ ልብ ያለው ማለት ነው። ከጠላት ያመለጠ አዲስ ልብ ያለው ማለት ነው። አዲስ ማንነት ያለው ማለት ነው። ሐዋርያው ቅዱስ ጳውሎስ በሁለተኛ የቆሮንቶስ መልእክቱ ምዕራፍ 5 ቁጥር 17 ላይ ማንም በክርስቶስ ቢሆን አዲስ ፍጥረት ነው እንዳለ ማለት ነው። የተለወጠ ልብ ወይም ደግሞ የታደሰ ህይወት፣ የህይወት መለወጥ ማለት በክርስቶስ አዲስ ፍጥረት መሆን ማለት ነው። የቦታ ለውጥ አይደለም ወገኖች ስሙ። የቦታ ለውጥ አይደለም። የስፍራ ለውጥ አይደለም። የነገሮች ለውጥ አይደለም። የልብስ ለውጥ አይደለም። የህይወት ለውጥ ነው ወገኖች፣ የህይወት ለውጥ ነው። የእግዚአብሔር ቃል የሚፈልገው እሱን ነው። የእግዚአብሔር ቃል የሚለው ይሄንን ነው። የምን ለውጥ? የህይወት ለውጥ ስንል የልብ ለውጥ ማለት ነው። ብዙ ሰዎች ይሄንን ስለማይረዱ የህይወት መታደስ ሲባል ከሆነ ተቋም ወጥቶ የሆነ ተቋም መግባት፣ ከሆነ ድርጅት ወጥቶ የሆነ ድርጅት ውስጥ መግባት፣ ከሆነ ስፍራ ተነቅሎ የሆነ ስፍራ ውስጥ መግባት አድርገው ነው የሚለዩት። ወገኖቼ እንደሱ ካልን ከሁሉ ይልቅ ምስኪኖች እንደሆንን እና የእግዚአብሔርን ቃል እንዳልተረዳን ምን ያህልም ደግሞ ከእግዚአብሔር ቃል ጋር እንደተላለፍን ልናውቅ ይገባል። የህይወት ለውጥ ማለት የሆነ ተቋም ነበርን፣ የሆነ ተቋም ውስጥ መጣን፣ የሆነ አለባበስ ነበርን፣ የሆነ አለባበስ አሁን ደግሞ ተከተልን ማለት አይደለም። የህይወት ለውጥ ማለት የልብ ለውጥ ማለት ነው። ልብ ካልተለወጠ ከየትኛውም ቦታ ወደ የትኛውም ስፍራ ብንሄድ አንለወጥም። አንለወጥም ወገኖቼ፣ አንለወጥም። ብዙ ሰዎች የሚቸገሩት የውስጥ ማንነታቸው ሳይለወጥ በውጭ ማንነታቸው የተለወጡ መስለው መታየት ስለሚፈልጉ ነው። ይፈልጋሉም ደግሞ የውስጥ ማንነታቸው ሳይለወጥ፣ የውስጥ ማንነታቸው ሳይቀየር፣ የውስጥ ማንነታቸው አዲስ ማንነትን ሳያገኙ፣ ይሄ ክርስቶስን ማንነት ሳያገኙ በስፍራ የሚለወጡ ይመስላችኋል። ከተለወጡ ሰዎችም ጋር በመቆም የተለወጡ ይመስላችኋል። የተለወጡ ሰዎች የሚያደርጉትን ነገር በማድረጋቸው የተለወጡ የሚመስላቸው ብዙ ምስኪኖች አሉ። ብዙ ምስኪኖች አሉ። ወገኖቼ የህይወት ለውጥ ማለት የልብ ለውጥ ማለት ነው። የልብ ለውጥ ደግሞ የሚመጣው በራሱ በጌታችን በኢየሱስ ክርስቶስ ማመን ስንችል ነው። ማመን ስንችል የልብ ለውጥ የሚመጣው በክርስቶስ በማመን ነው። በልባችሁ መታደስ ተለወጡ እንጂ እንዳለ ጳውሎስ ሮሜ መልእክት ምዕራፍ 12 ቁጥር 2 ላይ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ እንዳለ፣ አትምሰሉ እንዳለ። የህይወት ለውጥ ወገኖቼ ዓለምን አለመምሰል ነው። የህይወት መታደስ ዓለምን አለመምሰል፣ በልባችን ግን መለወጥ። መታደስ ማለት መለወጥ ማለት ነው። ይሄ ደግሞ ክርስቶስ ኢየሱስን በማመን የሚገኝ ማለት ነው። በማመን የሚገኝ ነው። በደንብ አስተውሉ ወገኖቼ። የልብ ለውጥ ካልተገኘ ከእንትን ሃይማኖት ወጥቶ እንትን ሃይማኖት ውስጥ በመግባት፣ ከእንትን ቤት ወጥቶ እንትን ቤት በመግባት ህይወት አይገኝም። ህይወት የሚገኘው ማንነትን በመለወጥ ነው። ማንነትን በመለወጥ። ምን አይነት ማንነት? የመጀመሪያ ማንነታችን ከፍጥረታችን የቁጣ ልጆች፣ ኤፌሶን መልእክት ምዕራፍ 2 እንደሚናገረው በበደላችሁ ደግሞም በኃጢአታችሁ ሙታን ነበራችሁ እንደሚል፣ ከዚህ ከሞተ ማንነት፣ ከዚህ እግዚአብሔርን ዕለት ዕለት ከሚበድል ማንነት ወጥተን እግዚአብሔርን ወደሚያከብር ማንነት መለወጥ ማለት ነው። ይህን በደንብ ማስተዋል ያስፈልጋል። በደንብ ማስተዋል ወገኖቼ። ተለውጫለሁ ወይ ብላችሁ አስቡ። ታድሻለሁ ወይ ብላችሁ አስቡ። መታደስ መለወጥ ነው። መታደስ መለወጥ ነው። የእግዚአብሔር ቃል ተቋምንም ስለማደስ አይደለም የሚናገረው፣ እንደዛም የሚል የለንም። የእኛም የአገልግሎታችንን ማዕከል የምናወራላችሁም የምናውጅላችሁም እያንዳንዱ ሰው በግሉ የህይወትን ለውጥ እንዲያገኝ ነው። የህይወትን ለውጥ፣ የህይወትን መታደስ እንዲያገኝ ነው። ምን ያደርጋል ወገኖቼ? ሰው በህይወቱ ሳይለወጥ ቦታውን ቢለውጥ ምን ይጠቅመዋል? ሰው ህይወቱ ሳይለወጥ፣ ህይወቱ ሳይስተካከል፣ ህይወቱ ሳይቃና በየትኛውም ስፍራ ላይ እንደው ቢዞር ምንድን ነው የሚጠቅመው? ምንም አይጠቅመው። እግዚአብሔር የሚፈልገው የህይወትን ለውጥ ነው። የህይወትን መታደስ ማለት ነው። የህይወት መታደስ ምንድን ነው? የልብ መታደስ ነው። የልብ መታደስ ነው። መታደስ ማለት መለወጥ ማለት ነው። እግዚአብሔር በእኛ የሰራው ይሄንን ነው። ስለዚህ ወገኖቼ በድብልቅ ህይወት ውስጥ የምትኖሩ ማለት ነው። በድብልቅ ህይወት ውስጥ አንዴም እዛ አንዴም እዚህ እግዚአብሔር ትላንት ያደረገላችሁን ምሕረት ረስታችሁ ማለት ነው። ቅይጣዊነትን፣ ዓለማዊነትን ወደ ህይወታችሁ የጎተታችሁ በሙሉ በዓለም ካለው እድፍ ሰውነታችሁን ጠብቁ። እግዚአብሔር መልእክት ዛሬ የሚነግረን ይሄንን ነው። በዓለም ከሚገኝ እድፍ ሰውነታችንን መጠበቅ፣ ዓለምን ከመውደድ ራሳችንን መጠበቅ፣ ደግሞስ በዓለም ተስበን እንዳንሄድ ዓለምንም እንዳንመስል የተለወጠውን ማንነታችንን በእግዚአብሔር ቃል መጠበቅ ይኖርብናል ማለት ነው። መጠበቅ ይኖርብናል። ልንጠብቅ ይገባል። ምክንያቱስ አሁን በክርስቶስ ታድሰናል ማለት ነው። በክርስቶስ ተለውጠናል ማለት ነው ወገኖቼ፣ በክርስቶስ ተለውጠናል። ከምንድን ነው የተለወጥነው? ከቁጣ ልጅ ወደ ተወዳጅ ልጆች፣ ከሞት ወደ ህይወት፣ ከጨለማ ወደ ብርሃን ምን ብለናል? ተለውጠናል ወይንስ ታድሰናል ማለት ነው። ታድሰናል። የእግዚአብሔር ቃል የሚነግረን ይሄንን ነው። ዛሬ ላይም ሆነን ትላንትና እግዚአብሔር በእኛ ህይወት ውስጥ ያደረገው ነገር ይሄ ነው። ህይወታችን የታደሰው ወገኖቼ፣ ህይወታችን የታደሰው፣ ህይወታችን የተለወጠው ክርስቶስ ኢየሱስን በማመናችን፣ እሱ እውነት ነው በማለታችን፣ እሱ መንገድ ነው በማለታችን፣ እሱ ህይወት ነው በማለታችን፣ ይሄንን በማመንና በመቀበላችን ከሰማይ ጋር ተስማምተን እግዚአብሔር ከተናገረው ጋር ተስማምተን ህይወታችን ተለውጧል። ህይወታችን ታድሷል። የህይወት መታደስ አለን። ግን ይሄንን የእግዚአብሔርን ምሕረት በእኛ ህይወት ውስጥ ያደረገውን የእግዚአብሔርን ምሕረት ረስተንና ዘንግተን ወገኖቼ ድብልቅ ነገር ውስጥ እንዳንገባ፣ የተቀላቀለ ነገር ውስጥ እንዳንገባ፣ በዓለማዊነት ተስበን እንዳንሄድ ራሳችንን ልንጠብቅና ልንመረምር ያስፈልጋል። የመጀመሪያው መልእክቴ ይሄ ነው። ራሳችንን እንድንጠብቅ የታደስን ሰዎች፣ የህይወትን መታደስ ያገኘን ሰዎች፣ በክርስቶስ ኢየሱስ የዳንን ሰዎች፣ ከሞት ያመለጥን፣ ከጨለማ የተረፍን፣ ከእግዚአብሔር ቁጣ የተረፍን፣ በቃ ህይወቴ ታድሷል፣ ህይወቴ ተለውጧል የምንል ሰዎች በዓለማዊነትና በተደባለቀ ነገር ውስጥ እንዳንኖር ወገኖች፣ እግዚአብሔር አትንኩ ወዳለው እንዳንሄድ፣ ተለዩ፣ ለእግዚአብሔር ተለዩልኝ ብሎ እንደተናገረን በቃ ለእሱ ብቻ ተለይተን እንድንኖር ራሳችንን ልንጠብቅ ያስፈልጋል። ራሳችንን ልንጠብቅ እንደተለየ ሰው ልንኖር ማለት ነው። እንደተለየ ሰው እግዚአብሔር እንደሚፈልገው እንደዛ እንድንኖርለት ይሄ መጀመሪያው መልእክቴ ነው። ሁለተኛው ደግሞ ምናልባት በቅይጣዊነት የሚኖሩ፣ ተደባልቀው የሚኖሩ፣ ተቀላቅለው የሚኖሩ ወገኖች እንኳን ቢኖሩ ለነሱ እንድንማልድላቸው ይሄንንም ደግሞ አሳስባችኋለሁ። እዝራ ይሄንን ሰምቶ በእግዚአብሔር ፊት እንደጮኸ፣ የህይወት መታደስ እንዲመጣ እንደጮኸ፣ የህይወት ለውጥ እንዲመጣ እንደገና እግዚአብሔር እንዲያድሳቸው፣ እንደገና እግዚአብሔር ከዚህ ከተቀላቀሉበት ህይወት እንዲያወጣቸው፣ ከተደባለቁበት ህይወት እንዲያወጣቸው እንደጮኸ እንደጸለየ፣ እኛም ወገኖቼ የሰዎች ህይወት እንዲታደስ፣ ይሄ ለህይወታቸው ለውጥ እንዲሆን ማለት ነው። ያሉበትን ተቋም እንዲቀይሩ አይደለም ወገኖቼ፣ አይደለም። የእግዚአብሔር ሐሳብ እሱ አይደለም። ህይወታቸው እንዲለወጥ ነው። እግዚአብሔር ከተቋም ጋር አይደለም ወገኖቼ፣ ከኛ ጋር ነው። እግዚአብሔር ከኛ ጋር ነው ግንኙነቱ። እግዚአብሔር ከኛ ጋር ነው ህብረቱ። እግዚአብሔር የሚፈልገው የኛን መለወጥ ነው።
የእኛን መለወጥ ነው። ስለዚህ ሰዎች እንዲታደሱና ከተቀላቀሉበት ወጥተው ሕያው እግዚአብሔርን በንጹህ ልብ በተለየ ማንነት ማምለክ እንዲችሉ ልንቃትትላቸው እንደሚገባ ይህንን አበክሬ በሁለተኝነት ደረጃ ልነግራችሁ እፈልጋለሁ። እግዚአብሔር በቃሉ ወደኛ መጥቷል ብዬ እኔ አምናለሁ ወገኖቼ። እዝራን እንዳደሰ እኛንም አድሶናል። ከባርነት ቤት እነሱን እንዳወጣ እኛንም ገላትያ መልእክት ምዕራፍ 5 ቁጥር 1 ላይ እንደተጻፈው በነፃነት እንድንኖር ክርስቶስ ነፃነትን አወጣን እንደሚል ጌታ ነፃ አውጥቶናል። ብዙ ነገራችንን ሰብሯል። ታድሰናል ወገኖቼ፣ እንደ ቃሉ ታድሰናል። ሕይወታችን ታድሷል። እዚህም ያለነው የታደሰን ሕይወት ይዘን ሰዎች ክርስቶስ ኢየሱስን በማመን ሕይወታቸው እንዲታደስ ነው። ሕይወታቸው እንዲታደስ እንደው ዝም ብሎ ከመሬት ተነስቶ ስፍራ እንዲቀይሩ ከሆነ ቦታ ወደ እንትን እንትን ነበርኩ እንትን እንትን ነኝ ያለሁት ብሎ እንዲናገሩ አይደለም። የእግዚአብሔር አጀንዳ እሱ አይደለም። የእግዚአብሔር አጀንዳ እያንዳንዱ ሰው የሕይወትን መታደስ እንዲያገኝ፣ ሕይወቱ እንዲታደስ፣ ልቡ እንዲለወጥ፣ ክርስቶስ ኢየሱስን ብቸኛ የሕይወቱ መንገድ፣ ብቸኛ የሕይወቱ አዳኝ አድርጎ የኃጢአት ስርየት የሚገኘው በእርሱ እንደሆነ፣ የኃጢአት ይቅርታ የሚገኘው በእርሱ እንደሆነ ሰው አምኖ ይሄንን ተቀብሎ ከእግዚአብሔር ጋር ታርቆ እንዲኖር ነው። የእግዚአብሔር አጀንዳ ይሄ ነው። የእኛም የአገልግሎታችን ማዕከል ይሄንን ነው። ትላንት ያወጅነው፣ በእነዚህ በመጣንባቸው 10 ዓመታቶች ያወጅነው ይሄንኑ ነው። ስንሰብክ የኖርነው የህይወት መታደስ በክርስቶስ ነው። የልብ ለውጥ በክርስቶስ ነው። እግዚአብሔር የሚፈልገው የልብን ለውጥ ነው ወገኖቼ። የልብ መነካት፣ የልብን መሰበር፣ ማንነታችን እንዲለወጥ፣ የእርሱ ብቻ እንዲሆን፣ ከኃጢአት ማንነት እንድንገላገል፣ አሁን የጽድቅ ብርሃን በእኛ ህይወት ውስጥ እንዲገለጥ እግዚአብሔር በእኛ ያደረገው ይሄንን ነው። በእነዚህ በመጣንባቸው ዓመታቶች እግዚአብሔር ያስተማረን ይሄንን ነው። ነገም የምናውጀው ደግሞ ይሄንን ነው። በህይወት መታደስ፣ የህይወት መለወጥ በክርስቶስ ኢየሱስ በማመን በህይወታችን ተለውጠናል። ክርስቶስ ኢየሱስን በመከተል በህይወታችን ተለውጠናል። ዛሬ የምናውጀው ይሄንን ነው። ነገም የምናውጀው ይሄንን ነው። ህይወት የሚታደሰው፣ ህይወት የሚለወጠው በጌታችን በመድኃኒታችን በኢየሱስ ክርስቶስ ስናምን ብቻ ነው። ይህን መልእክት የሰማችሁ፣ የህይወት መታደስ ያላገኛችሁ፣ በብዙ ቅይጥ ነገር ውስጥ በተደባለቀ ማንነት ውስጥ የምትኖሩ ወገኖች ካላችሁ የመዳን ቀን ዛሬ ነው፣ አሁን ነው እንደሚል በዚህ ሰዓት በእውነት ይሄ ቃል ወደ ህይወታችሁ ከመጣ፣ እግዚአብሔር ጆሮአችሁን ከፍቶ እንድትሰሙ ካደረገ፣ የህይወታችሁ ቤዛ የህይወታችሁ መድኃኒት የሆነውን ክርስቶስ ኢየሱስን በፍጹም ልባችሁ በማመን ከእግዚአብሔር ጋር ታርቃችሁ የዘላለምን ህይወት እንድታገኙ እመክራችኋለሁ። የእግዚአብሔር ስም ለዘላለም የተባረከ ይሁን። ቃሉን ስለሰጠን እግዚአብሔር ይመስገን። ለዘላለሙ ስሙ የተባረከ ይሁን። አሜን።